የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለ2015 አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። ዝርዝሩን ኃይሉ መላክ ያቀርበዋል።
እንኳን ለአዲሱ ዓመት አደረሳችሁ አደረሰን። ዘመን አልፎ ዘመን ሊተካ፣ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሊገለጥ፣ መጪውን ዘመን ልንቀበለው በምንዘጋጅበት በዛሬው የዋዜማ ምሽት ላይ ሆነን አይነ ህሊናችን ያሳለፍነውን ዓመት በትውስታ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን ዓመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን። በአንድ በኩል ዓመቱ ጠላቶቻችን ግንባር ፈጥረው ጥቃታቸውን ያጠናከሩብን፣ ገሚሶቹ በሀገር ውስጥ ንጹሐን ለሞት ጭዳ ሊያደርጉ ጦር ያዘመቱበት፣ ገሚሶቹ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮችና ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት፣ እንደ ሀገር የተፈተንበት ዓመት ነው። በሌላ በኩል ተስፋችንን የሚያለመልሙ፣ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበትም ዓመት ነበር። ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞችን መሻገር ወደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስን የመቻል ጉዟችን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችል አቅም እንድናደራጅ እድል የተፈጠረበት ጊዜ ስለ በምስጋናም ጭምር እንድናስበው ያደርገናል። አዲሱን ዘመንን በጉጉት ስንቀበለው እንደ መስከረም አደይ ተስፋችን እንደሚፈካ፣ እንዳዝመረው ውጥናችን ፍሬ አፍርቶ እንደምናይ፣ እንደ በጋ ወንዝ ሰላማችን ካደፍራሾች እንደሚጠራ፣ ጭጋግ ጨለማው ከላያችን ተገፎ ብርሃን እንደሚፈነጥቅብን በመተማመን ነው። ይህ እምነታችን እንዲሳካ ከዘመኑ ጋር እኛም አብረን መቀየር ይኖርብናል። ምክንያቱም የእኛ መለወጥ ነው የዘመኑን ለውጥ እውነተኛ የሚያደርገው። እኛ ሳንቀየር፣ አሮጌ አስተሳሰባችንን አውልቀን ሳንጥል ዓመት ሄዶ ሌላ ዓመት ቢመጣ የዘመን ለውጡ የቁጥር እንጂ ሌላ ሊሆን አይችልም። ውድ የሀገሬ ልጆች፣ አሁን አንድ ምንም ያልተነካ ታምር ሊሰራበት የሚችል ውድ ሀብት ከፊታችን ቆሞ ይጠብቀናል። የመለወጥ እድሎችን የያዘ ዓመት። ዓመቱ ብንጠቀምበትም ባንጠቀምበትም መሄዱን አይተውም። ልክ እንደ ወራጅ ውሃ ያገኘውን ሁሉ ይዞ ይጓዛል። ከልደት እስከ እርጅና፣ ከእርጅናም እስከ ሞት ያደርሳል። መምሸትና መንጋት፣ ሳምንታትና ወራት፣ ዓመታትና ዘመናት ከእኛ ቁጥጥር ውጭ ናቸው። ወቅቶችና ጊዜያትን መቁጠር ብቻ መኖርን የማይገልጠው ለዚህ ነው። ውሃ ይዞት የሄደ ሁሉ ዋናተኛ አይባልምና። አንዳንድ ጊዜ እንዲያውም ከዋናተኛ በላይ ውሃ ይዞት የሚሄድ ነገር በፍጥነት ይጓዛል። ችግሩ ፍጥነቱ ወዳልፈለገው ቦታ ይዞት እየተላተመ በመከራ ይጓዛል። በጊዜ ውስጥ መሄድ ግን ከዚህ ሁሉ ይለያል። በማይቀየረው ጊዜ የሚቀየር ታሪክ ለመስራት መጓዝ ነው። ሲቻል ከጊዜ መቅደም፣ ሳይቻል ከጊዜ ጋር አብሮ መጓዝ ነው። በጊዜ ውስጥ ልናሳካው ወደምንፈልገው ግብ ለመጓዝ የሚኖረው በጊዜ ውስጥ ለማለፍ የምንችል ከሆነ ነው። ጊዜ ይዞን ለሚሄድ ሰዎች አዲስ ዓመት የሚባል ነገር የለም። የጊዜ ዑደት ከጥንት እስከ ዛሬ የታወቀ የተለመደ ነገር በመሆኑ በሌሎች ያልተደረገ ነገር በእኛ ላይ ስለማይደረግ፣ ከዚህ በፊት ያልሆነ ነገር ዛሬ አዲስ ነገር ስለማይሆን ሁሉም ቀናት፣ ሁሉም ሳምንታት፣ ሁሉም ወራት አምናም ነበሩ። በጊዜ ውስጥ የሚያልፉ ሰዎች አዲስ አሻራ በየዘመኑ ያሳርፋሉ። ትናንት ያልታሰበና ያልተደረገ አዲስ አሻራ ታሪክን ይቀይሩታል፣ አስተሳሰብን ይቀይሩታል፣ የሰው ልጅ የአኗኗር ዘይቤ ይቀይሩታል። አዲስ እይታ፣ አዲስ ዓለም፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ሀብት፣ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ ዘይቤ ይፈጥራሉ። በዚህም ምክንያት ትናንትን ከትናንት ወዲያ፣ ዛሬን ከትናንት፣ ነገን ከዛሬ ይለዩታል። አዲስ ነገር በማድረግ ዘመኑ ብቻ ሳይሆን ቀኑም አዲስ እንዲሆን ያደርጋሉ። ዓለም ዘወትር ስታስታውሳችሁ የምትኖረው እንዲህ ያሉትን ሕያው ሰዎች ነው። ጊዜ ብዙዎችን ሲሽር በማይሻር ስራዎች ሕያውነትን ተጎናጽፈው ጊዜን ራሱን አሸንፈውታልና። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ሕያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥሩ አዲስ እንዲሆንላት ዜጎች ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መድኃኒቶች የሚፈውሱ፣ ነባር እንቅፋቶቿን አንስተው አዳዲስ መንገዶችን የሚገነቡ፣ የተለመዱ የታሪክ አንጓዎቿን በአዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህታማችነት፣ የኋላ ቀርነትን ታሪኳን በዘመናዊነት የሚቀይሩ ሕያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፍላትን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ካምነው ከካቻምነው ከጥንቱ ከቀደምቱ የተለየ ሆኖ እንዲከበር የሚያደርጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱን መቀየር ግን በጋ ስንዴ፣ የቱሪዝም ሀብቶቻችንን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችንን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች። እነዚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥን ከሌቦች በማጽዳት፣ የፍትህ ስርዓቱን ውጤታማ በማድረግ፣ የኑሮ ውድነትን ጫና በመቀነስ፣ የአምራች ዘርፉን ድርሻ በማሳደግ፣ ህብረ ብሔራዊ አንድነትን በማጠናከር፣ ግጭቶችን በማስወገድ፣ ግብርናን ይበልጥ በማዘመን፣ የውጭ ግንኙነትን ይበልጥ በማጠናከር፣ መልካም አስተዳደርን በማስፈን፣ ዲሞክራሲን በማጽናት፣ ያለንን የተፈጥሮ ጸጋ በሚገባ በመጠቀም ወዘተ የሚቀሩን ነገሮች አሉ። እነዚህ ሁሉ ዘመን የሚቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውም። የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም ለእንስሳትም ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለእነዚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራት ነው። አምና ያልነበረ ለውጥ ስራና ታምር ከፈጠርን ዓመቱ አዲስ ዓመት ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑን አዲስ ዓመት ሆነው? ለኢትዮጵያችን አዳዲስና ዘመናዊ አሰራሮች፣ አዳዲስ መፍትሄዎች፣ አዳዲስ መንገዶች፣ አዳዲስ እይታዎች፣ አዳዲስ አሻራዎች፣ አዳዲስ ምርቶች፣ አዳዲስ የኪነ ጥበብ ስራዎች፣ አዳዲስ ቴክኖሎጂዎች፣ አዳዲስ የሳይንስ ግኝቶች፣ አዳዲስ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እናድርገው ጥሪዬን አቀርባለሁ። በድጋሚ ዘመኑን በአዲስ ስራ አዲስ አድርገነው አዲስ ዓመት እንዲሆንልን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜ 5 2014 ዓ.ም።
በ2015 አዲስ ዓመት አሸባሪው ህወሓት የከፈተብንን ጦርነት በመቀልበስ ለሰላምና ልማት በአንድነት የምንረባረብበት ዓመት ይሆናል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ከትግራይ ህዝብ ጋር ያለን ወንድማማችነት በሽብር ቡድኑ ሴራ አይቋረጥም ያሉት ርዕሰ መስተዳድሩ የኢትዮጵያን ክብር ለማስጠበቅ መላ ኢትዮጵያውያን በአንድነት ቆመው አሸባሪ ህወሓት የከፈተውን ጦርነት በጀግንነት እየመከቱ ነው ብለዋል። ርዕሰ መስተዳድሩ ለ2015 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። ስማቸው እሸቴ ያቀርበዋል።
ከሁሉ አስቀድሜ መላ ኢትዮጵያውያን፣ በውጭ የሚኖሩ ኢትዮጵያውያንና የአማራ ክልል ህዝብ እንኳን ከ2014 ወደ 2015 ዘመን መለወጫ በዓል አደረሳችሁ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለ2015 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት ነው። 2014 ዓ.ም ለኢትዮጵያውያን በፈተናዎችና ተስፋዎች ታጅቦ ተጠናቋል። አሸባሪ ህወሓት በአማራና አፋር ክልል ወረራ ፈጽሞ ኢትዮጵያን ለማፍረስ የሄደበት የጥፋት መንገድ የከሸፈበት ክስተትና የአማራ ህዝብ ከደጀንነት እስከ ግንባር መሰለፍ ያሳየው ጀግንነት በአኩሪ ታሪክ የሚዘከር መሆኑን ርዕሰ መስተዳድሩ ዶክተር ይልቃል ከፋለ በአዲስ ዓመት የመልካም ምኞት መግለጫቸው አንስተዋል።
2014 ዓመተ ምህረት አማራ ክልል በብዙ ችግሮች ተወጥሮ እነዚያን ችግሮች ለመፍታት ሌት ተቀን ሲሰራ የከረመበት ዓመት ነው ማለት ይቻላል። ዓመት መባቻ ጀምሮ የወያኔን ወረራ ለመቀልበስ ከፍተኛ ንቅናቄ የተደረገበት ዓመት ነበር። ህብረተሰቡ ከመቼውም ጊዜ በላይ አንድነቱን በማጠናከር፣ ልዩነቱን ወደ ኋላ በመተው እና በሁሉም የሚችለውን አስተዋጽኦ በማድረግ የወያኔን ወረራ በመመከትና በመቀልበስ አኩሪ ጀግንነት የፈጸመበት ዓመት ነበር።
መንግስት ጦርነትን ለማስቆምና የሕዝብን አንድነት ለማሳደግ ከአሸባሪ ህወሓት ጋር ችግሮችን በውይይት ለመፍታት የሰላም በሮችን ቢከፍትም ያለ ጦርነት ህልውናውን ማስቀጠል የማይችለው አሸባሪ ህወሓት ሶስተኛ ዙር ወረራና ጦርነት መጀመሩን በፈተናነት አቅርበዋል። አሸባሪ ህወሓት የአማራን ሕዝብ መጨፍጨፍና ንብረት ማውደሙን ቀጥሎበታል ያሉት ርዕሰ መስተዳድሩም የጥላቻ በትሩ አንዱ ዓላማ ከትግራይ ሕዝብ ጋር ያለንን ወንድማማችነት ለማሻከር ነው። ይህ ደግሞ አይሳካለትም። መላ ኢትዮጵያውያን የጥፋት መንገዱን ለመቀልበስ እየተፋለሙት ነው ብለዋል።
የአፋርና አማራ ክልል መንግስትም ከማንም ጋር ጦርነት ለማካሄድ ፍላጎትም እምነትም የለንም። የትግራይ ህዝብ ወንድማችን ነው። እንደተለመደው አብሮ መኖር፣ አብሮ መስራት፣ አብሮ ማደግ አለብን ብሎ የሚያምን ህዝብ ነው። ነገር ግን ይሄን የኖረ የግንኙነት ገመድ በደመኝነትና በቂም በቀልነት በመበጠስ ህዝብና ህዝብ እንዳይገናኝ፣ አብሮ እንዳይኖር በጥላቻ እየሰበኩ እንዳሁኑ ደግሞ በጦርነት የድንበር አካባቢ የሚገኘውን ህዝብ እየገደሉ፣ እያቆሰሉ፣ እያፈናቀሉ፣ ሀብትና ንብረቱን እየዘረፉ ከፍተኛ በደል እየፈጸሙ ይገኛሉ። ስለዚህ ይህን በደል ይህን ግፍ ተቀብሎ የሚቀመጥ ህዝብ የለም። ለነጻነቱ፣ ለህልውናው፣ ለክብሩ እና ለሀገራዊ አንድነቱ ሁሉም ሆ ብሎ ተነስቷል። ዛሬም እያደረገ ያለው ንቅናቄ የአባቶቻችን ድል የኢትዮጵያን አንድነት በጽናት ለማስቀጠል የቆረጠ ጀግና ህዝብ እንዳለ ማረጋገጫ ነው።
አሸባሪ ህወሓት የከፈተውን ጦርነት ከመቀልበስ ጀምሮ በአዲሱ ዓመት ሰላማችን የምናረጋግጥበትና ልማታችን የምናስቀጥልበት እንዲሆን በልዩ ትኩረት እየተሰራ ነው ብለዋል።
አሁን የተጀመረው ወረራና ቅልበሳ ኢትዮጵያን በአጠቃላይ ለዳግም ትንኮሳና አደጋ በማይጥል መንገድ እንዲመታ የማድረግ ስራ መስራት ይጠይቃል።
በ2014 ዓ.ም ጦርነቱ ይዞት የመጣውን የኢኮኖሚ ጫና ለመቋቋም የተለያዩ የግብርና ልማት አማራጮች መተግበራቸውን የገለጹት ርዕሰ መስተዳድሩም በዚህም አበረታች ውጤት መመዝገባቸውን ተናግረዋል። የአማራ ሕዝብ ያጋጠሙት ፈተናዎች ተፈተው ያሉ የልማት ጸጋዎችን ተጠቅሞ ፊቱን ወደ ልማት እንዲያዞር የክልሉ መንግስት በቁርጠኝነት እንደሚሰራም ነው ርዕሰ መስተዳድሩ በ2015 ዓ.ም የእንኳን አደረሳችሁ መልእክታቸው ያረጋገጡት።
መላ ህዝባችን 2015ን የሰላም፣ የድል እና የልማት ዓመት ለማድረግ መታገል አለብን። የአማራ ክልል መንግስትም የአማራ ክልልን ህዝብ ሰላሙ እንዲረጋገጥ፣ ደህንነቱ እንዲጠበቅ፣ ልማቱ እንዲፋጠን የበኩሉን ሚና የሚጫወት መሆኑን እያረጋገጥኩ መጪው ዓመት አሁን የድልና የልማት እንዲሆንልን እመኛለሁ። አመሰግናለሁ።